ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማርዬ ፈንታው ነኝ። በቅድሚያም የዕለቱን አበይትና አነጋጋሪ ዜናዎችን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ውሎ ለተነሱ ጥያቄዎች ተገቢ የሆነ ምላሽ አልሰጡም ተባለ። ሰው የሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲኖረው ማለታቸው ለበርካታ ትችት አጋልጧቸዋል። ወደኋላ እንመለስበታለን። በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 ተብሎ በሚጠራው አካባቢ ከቀናት በፊት በደረሰው ጥቃት የተገደሉ ሰዎች አስከሬን አሁንም ከየጫካው ውስጥ እየተገኘ መሆኑን የአካባቢው ነዋሪዎች ገለጹ። አንዲት ሕፃን የሟች እናቷን ጡት ስትጠባ እንደተገኘችም ነዋሪዎች አክለው ገልጸዋል። ዝርዝር ይዘንበታል። አብን የኦሮሞ ልሂቃንና ፖለቲከኞች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል እንዲያወግዙት ጠየቀ። አብን የአስቸኳይ ጊዜ አዋጅ እንዲታወጅና የፌዴራል የጸጥታ ኃይል እንዲሰማራም ጠይቋል። የአፍሪካ ህብረት በኦሮሚያ ክልል በወለጋ ዞኖች በንጹሐን ዜጎች ላይ በተፈጸሙ ጥቃቶች ላይ ምርመራ እንዲደረግ ዛሬ ባወጣው መግለጫ ጥሪ አድርጓል። የአፍሪካ ህብረት የፌዴራልና የኦሮሚያ ባለስልጣናት በቁጥር የአናሳ ብሔረሰቦችን እና አናሳ ዜጎችን ደህንነት እንዲያስጠብቁ ጥብቅ ማሳሰቢያ አስተላልፏል። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ የአፍሪካ ህብረት በኢትዮጵያ ኦሮሚያ ክልል ወለጋ ዞኖች በንጹሐን ዜጎች ላይ በተፈጸሙ ጥቃቶች ላይ ምርመራ እንዲደረግ ዛሬ ባወጣው መግለጫ ጠይቋል። የአፍሪካ ህብረት የፌዴራልና የኦሮሚያ ባለስልጣናት በቁጥር የአናሳ ብሔረሰቦችንና አናሳ ዜጎችን ደህንነት እንዲያስጠብቅ ሲል ማሳሰቢያ ሰጥቷል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በኦሮሚያ ክልል በተከሰቱና እየተከሰቱ ባሉ የዜጎች ጭፍጨፋ ዙሪያ መግለጫ አውጥተዋል። የኮሚሽኑ ሊቀመንበር የኦሮሚያና የፌዴራል መንግስታት በክልሉ የሚኖሩ በቁጥር አናሳ የሆኑ ዜጎችን ደህንነት እንዲጠብቁ አሳስበዋል። የኦሮሚያና የፌዴራል መንግስታት በክልሉ የሚኖሩ ዜጎችን ደህንነት መጠበቅ እንዳለባቸው ያሳሰቡት ሙሳ ፋኪ እንደነዚህ አይነት ድርጊቶችን ቀድሞ መከላከል እንደሚገባም ጠቁመዋል። የአፍሪካ ህብረት ኮሚሽን ሊቀመንበር በኦሮሚያ ክልል በመቶዎች የሚቆጠሩ ዜጎች ግድያ በአፋጣኝ ምርመራ እንዲደረግበትም ነው በመግለጫቸው ጥሪ ያቀረቡት። አህጉራዊው ተቋም ከኢትዮጵያ ሕዝብ አብሮነትን፣ አንድነትን፣ ሰላምና እርቅን የሚያቀነቅን ኃይሎች ጋር በጋራ እንደሚሰራ ገልጸዋል። በግድያው የተሰማቸውን ሐዘን የገለጹት ሊቀመንበሩ ከኢትዮጵያውያን ጎን መቆማቸውን አሳውቀዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ውሎ ለተነሱ ጥያቄዎች ተገቢ ምላሽ አልሰጡም ተባለ። ሰው እየሞተ የሞተበትን ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው ማለታቸው ለበርካታ ትችት አጋልጧቸዋል። በጉዳዩ ላይ ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
በዛሬው ፓርላማ ውሎ በከፊል የመንግስት ባለስልጣናት የሚደገፈው ኦነግ ሸኔ በወለጋ በአማራዎች ላይ እየፈጸመ ያለውን የዘር ማጽዳት በተመለከተ ማብራሪያ ለመስጠት በፓርላማ የተገኙት ጠቅላይ ሚኒስትሩ ከጉዳዩ ጋር ተያያዥነት የሌላቸው በርካታ ጉዳዮችን አንስተዋል። በተያዘው ሳምንት በአዲስ አበባ ስድስት የሽብር ጥቃቶች ተሞክረዋል ሲሉም ተደምጠዋል። ጠቅላይ ሚኒስትሩ በከተማዋ የሚኖሩ አንዳንድ የእስልምና እምነት ተከታዮችን በሽብር ድርጊት ሞካሪነት ወንጅለዋል። ሙስሊም ነኝ ብሎ ጀለብያ ለብሶ ቦምብ ይወረውራል። በዚህም ሳምንት አዲስ አበባ ውስጥ ስድስት የሽብር ሙከራ አክሽፈናል። በአንዳው ሸኔ ብቻ አይደለም፣ አዲስ አበባም ባንዳ አለ፣ በየመጅሊሱ የሚሸቅል ማለት ነው በማለት ገልጸዋል። በቀጣይ የሚያሰጋን አዲስ አበባ ነው። ለገጣፎ ላይ ብቻ 55 አሸባሪ ትናንት ይዘናል። አዲስ አበባ በየቀኑ ቦምብ እየያዝን ነው ሲሉም በከተማዋ ነዋሪዎች ላይ ጭንቀትን የሚያባብስ ንግግር ጨምረዋል። በአማራ ሕዝብ ላይ እየደረሰ ያለው የዘር ፍጅት የብሔራዊ ደህንነት ስጋት ስለመሆኑ ወይንም አለመሆኑ ብሎም መንግስታቸው ጅምላ ጭፍጨፋውን መቼና እንዴት እንደሚያስቆም ለቀረበላቸው ምላሽ ከመስጠት ተቆጥበዋል። በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጽዳት የንጹሐን ሞት በማለት አድበስብሰውታል። እናንተ በየሳምንቱ መርዶ ትሰማላችሁ፣ እኛ ግን በየቀኑ በየሰዓቱ እንሰማለን በማለትም ለመገናኛ ብዙኃን ያልደረሱ ሌሎች ጅምላ ጭፍጨፋዎች እንዳሉ ፍንጭ ሰጥተዋል። ሽብር በኢትዮጵያ ብቻ ያልተከሰተ ዓለም አቀፍ ስጋት መሆኑን የጠቀሱት ጠቅላይ ሚኒስትሩ ለወለጋው የአማራ ጭፍጨፋ የዘገባ ሽፋን መሰጠቱን በአሉታዊ ገጽታ በማቅረብ በተለይ አሜሪካን ከፍተኛ የሽብር ሰለባ አስመስለው አብራርተዋል። በኒውዮርክ፣ በዋሽንግተን ዲሲ፣ በፊላደልፊያ፣ በቺካጎ ወዘተርፈ የሽብር ጥቃቶች በተደጋጋሚ እንደሚፈጸሙ ጠቅሰዋል። በመሆኑም በኢትዮጵያ ቢፈጸም አይደንቅም የሚል አንድምታ ያለው መደምደሚያ ሰጥተዋል። በተያያዘ የንጹሐን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችንን አጠናክረን የምንቀጥል ከሆነ ይጠፋሉ ብለዋል። ጠቅላይ ሚኒስትሩ በሀገራችን በግፍ ሕይወታቸውን ላጡ፣ ለተገደሉ ንጹሐን ዜጎች የተሰማቸውን ጥልቅ ሐዘን ለምክር ቤቱ ገልጸዋል። ዜጎች ባልሰሩት ወንጀል፣ በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑን ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ አሁን እየደረሰ ያለው ችግር መንግስት ተገቢውን ትኩረት ስላልሰጠ የተከሰተ አለመሆኑን ገልጸዋል። መንግስታቸው የዜጎችን ሕይወት መታደግ ባለመቻሉ ማዘናቸውን የገለጹት ጠቅላይ ሚኒስትር አብይ የዜጎችን ሕይወት ለመታደግ በርካታ የጸጥታ አካላት መስዋዕትነት መክፈላቸውንና እየከፈሉ መሆኑንም አንስተዋል። ጠቅላይ ሚኒስትሩ ዛሬ ለዓመቱ የመጨረሻ የሆነውን ማብራሪያ ለፓርላማ አባላት በሰጡበት ወቅት የምክር ቤት አባላት መንግስት የዜጎችን ሕይወት ለምን መታደግ አልቻለም? ይህ የዜጎች ጭፍጨፋ የሚቆመው መቼ ነው? የሚሉ ጥያቄዎች ቀርበውላቸዋል። ጠቅላይ ሚኒስትሩ መንግስታቸው ባልሰሩት ወንጀልና ባልተገባ መንገድ ሕይወታቸውን የሚያጡ ዜጎችን መታደግ ባለመቻሉ ጥልቅ ሐዘን ይሰማናል ብለዋል። ምንም እንኳን ጠቅላይ ሚኒስትሩ መንግስታቸው ዜጎችን መታደግ ባለመቻሉ ሐዘናቸውን እንደገለጸ ቢናገርም ዜጎች የሚገደሉት ግን በመንግስት ቸልተኝነት እንዳልሆነ ተናግረዋል። መንግስት ኦነግ ሸኔ በሚል የሚጠራው ቡድንና ሌሎች ቡድኖች የየራሳቸው እግር እንደሌላቸው ጠቅላይ ሚኒስትሩ ገልጸዋል። የትኛውም ስብስብ ሸኔ የሚሆን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችንን አጠናክረን የምንቀጥል ከሆነ ይጠፋሉ ሲሉም ግድያዎች መቼ ይቆማሉ ለሚለው ጥያቄ ምላሽን ሰጥተዋል።
ከዚሁ ጋር በተያያዘ ጠቅላይ ሚኒስትሩ ለጦርነት የምንወስነው በብሔራዊ ጥቅማችን ጉዳይ ብቻ ነው፣ ከዛ በመለስ ግን በራችን ለሰላም ክፍት ነው ሲሉ ተደምጠዋል። በዛሬው ዕለት በሕዝብ ተወካዮች ምክር ቤት ተገኝተው ከሕዝብ እንደራሴዎች ለቀረቡላቸው ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ ድርድርን በተመለከተ የመንግስታቸውንና የኢትዮጵያን ሕዝብ ያሉትን አቋም ግልጽ አድርገዋል። ጠቅላይ ሚኒስትሩ ድርድርን በተመለከተ ከአንድ የምክር ቤት አባል የቀረበላቸውን ጥያቄ በመንተራስ በሰጡት ምላሽ የኢትዮጵያ ሕዝብና መንግስት ምርጫ አሁንም ለሰላም ቅድሚያ መስጠት መሆኑን ተናግረዋል። ለጦርነት የምንወስነውን በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነትና ጥቅም በሰላም መንገድ ማስጠበቅ ሲሳነው የህይወት ዋጋ መስዋዕትነት እንከፍላለን። ከዛ በመለስ ተስፋ አለን ብለን ካሰብን ደግሞ በራችን ለሰላም ክፍት ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ድርድርን በተመለከተ የኢትዮጵያውያን መንግስት የሚመራው ብልጽግና የመወሰን ህጋዊ ስልጣን እንዳለው ያስታወሱት ሲሆን ነገር ግን ንግግሩ ይሳካል አይሳካም የሚለው ጉዳይ በሂደት የሚታይ መሆኑን አስረድተዋል። ከአሸባሪው ጋር ድርድር አይካሄድም የሚለው አባባል በደንብ ማየቱ ጥሩ ነው ያሉት ጠቅላይ ሚኒስትሩ በውጊያዎች መሀል በየትኛውም ዓለም ድርድር የተለመደ መሆኑን ተናግረዋል። በቄለም ወለጋ ሀዋ ገላን ወረዳ ውስጥ ዛሬም ድረስ አስከሬን መገኘቱን የአካባቢው ነዋሪዎች ገለጹ። በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 ተብሎ በሚጠራው አካባቢ ከቀናት በፊት በደረሰው ጥቃት የተገደሉ ሰዎች አስክሬን አሁንም ከጫካ ውስጥ መገኘቱን የአካባቢው ነዋሪዎች ገልጸዋል። አንዲት ሕፃን የሟች እናቷን ጡት ስትጠባ እንደተገኘችም ነዋሪዎቹ አክለው ተናግረዋል። የመንግስት የጸጥታ ኃይሎች አካባቢውን እንደተቆጣጠሩ የሚናገሩት ከጥቃቱ የተረፉ የአካባቢው ነዋሪዎች መቻራን ከተማ ላይ የተሰባሰቡ ተፈናቃዮች አስቸኳይ የምግብ እርዳታ እንደሚያስፈልጋቸውም አስረድተዋል። ይህ በእንዲህ እንዳለ ከምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ከ70 በላይ የሚሆኑና ከጭፍጨፋው የተረፉ የአማራ ተወላጆች ወደ አዲስ አበባ ከተማ ለመግባት ሰበታ ከተማ ሲደርሱ በኦሮሚያ ክልል የጸጥታ አካላት መልሰው ወዳልታወቀ ቦታ ይዘዋቸው እንደሄዱ አሚማ ተናግረዋል። አብን እየተፈጸሙ ያሉትን የዘር ማጥፋት ወንጀሎች የሚመረምር ልዩ አቃቢ ሕግ እንዲቋቋም ጠይቋል። አብን የኦሮሞ ልሂቃንና ፖለቲከኞች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል እንዲያወግዙት ጠይቋል። አብን የአስቸኳይ ጊዜ አዋጅ እንዲታወጅና የፌዴራል የጸጥታ ኃይል እንዲሰማራም ጠይቋል። የአማራ ብሔራዊ ንቅናቄ አብን በአማራ ሕዝብ ላይ እየደረሰ ያለውን ጥቃት ዘር ማጥፋት ብሎ ሰይሞታል። የአብን ሊቀመንበር ዶክተር በለጠ ሞላ እና የንቅናቄው የህዝብ ግንኙነት ኃላፊ ጣሂር መሐመድ በአማራ ተወላጆች ላይ በተፈጸመው የዘር ማጥፋት ዙሪያ በአዲስ አበባ ከተማ ትላንት መግለጫ ሰጥተዋል። አብን በኦሮሚያ ክልል በንጹሐን ዜጎች ላይ የተፈጸሙ የዘር ማጥፋት ወንጀሎች የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋም ጠይቋል። ይህንን ተከትሎም የወንጀል ፈጻሚዎች በግልጽ ችሎት መዳኘት እንዳለባቸው ንቅናቄው ጠይቋል። የፓርቲው ሊቀመንበር ዶክተር በለጠ ሞላ በአማራ ሕዝብ ላይ ባለፉት ዓመታት የተሰራው የተሳሳተ ትርክት አሁን ለሚካሄደው የዘር ማጥፋት ወንጀል ምክንያት መሆኑን ገልጸዋል።
የንቅናቄው የህዝብ ግንኙነት ኃላፊ ጣሂር መሐመድ ዜጎች በማንነታቸው ምክንያት እየተጨፈጨፉ ባሉባቸው የወለጋ ዞኖች አስቸኳይ ጊዜ አዋጅ ሊታወጅ እንደሚገባ ጠቅሰዋል። አቶ ጣሂር ህግ አውጪው የህዝብ ተወካዮች ምክር ቤት አዋጁን እንዲያውጅና የፌዴራል የጸጥታ ኃይሎችም በአካባቢው እንዲሰማሩ ሊደረግ ይገባል ብለዋል። የዘር ማጥፋት ወንጀሉ ሰለባዎች ራሳቸውን እንዲከላከሉ ሊደረግ እንደሚገባም ነው ንቅናቄው የጠየቀው። በኦሮሚያ ክልል ማንነት ላይ ያተኮረ ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉና እያደረጉ ያሉ አካላት እንዳሉም ነው ፓርቲው በመግለጫው የጠየቀው። የፓርቲው ሊቀመንበር ዶክተር በለጠ ሞላ የመንግስት መዋቅር ውስጥ ያሉ አካላት በዚህ ውስጥ እጃቸው ቢኖርበትም በጅምላ ግን እነዚህ ናቸው ማለት እንደሚያስቸግር ተናግረዋል። የህዝብ ተወካዮች ምክር ቤት ዛሬ ያስተላለፈው ውሳኔ ለአማራ ህዝብ ያለውን ንቀት ያሳየበት ነው ሲሉም የአብን ገልጿል። ከዚህ ባለፈ የብሔር ብሔረሰቦች ጠበቃ እንደሆነ የሚገለጸው የፌዴሬሽን ምክር ቤትም ይህንን ችግር ባለማስቆሙ የዘር ማጥፋት ወንጀሉ ተባባሪ ነው ሲል አብን ክሱን አቅርቧል። የአማራ ብሔራዊ ንቅናቄ አብን በቀጣይ ሐሙስ ባልታጠቁ ዜጎች ላይ የተፈጸመውን የዘር ማጥፋት ወንጀል በሁሉም መዋቅሮቹ በተለያዩ መርሃ ግብሮች አስቦት እንደሚውልም አስታውቋል። አብን የኦሮሞ ልሂቃንና ፖለቲከኞች ለኦሮሞ ሕዝብ ክብር ሲሉ በአማራ ተወላጆች ላይ የደረሰ ያለውን የዘር ማጥፋት ወንጀል እንዲያወግዙትም ጠይቋል። በቅርቡ በኦሮሚያ ክልል ምስራቅ ወለጋ በርካታ ንጹሐን ዜጎች ተገድለዋል። ግድያውን ጠቅላይ ሚኒስትር አብይ ጨምሮ የአማራና የኦሮሚያ ክልል መንግስታት አውግዘውታል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ ግድያው በአማራ ብሔር ተወላጆች ላይ ያነጣጠረ ነው ማለቱ የሚታወስ ነው። አቶ ጣሂር መሐመድ ስለ አስቸኳይ ጊዜ አዋጁ የተናገሩት ንግግር ደርሶናል፣ እንደሚከተለው ይቀርባል።
መፍትሄዎች፣ አንደኛ፣ በወለጋና አካባቢው በሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁና በአካባቢው የሚሰራውን የጸጥታ ስራ በአጋዥነት አብረው እንዲከውኑ እንዲደረግ። የዘር ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ፣ የኦነግ የኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ እንደነበር፣ ለአብነትም ጀዋር መሐመድን ጨምሮ ሌሎች የኦሮሞ ልሂቃን ነን የሚሉ ግለሰቦች የአማራ ክልል መንግስት ኃይሎች ወደ ኦሮሚያ ገብተዋል የሚል ሐሰተኛ መረጃ ሲያሰራጩ እንደነበር ለመጠቆም እንወዳለን። በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት አማራው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል። ሰሞኑን እየተፈጸሙ ያሉትን የዘር ማጽዳት ወንጀሎችን ጨምሮ ላለፉት 4 ዓመታት በኦሮሚያ ክልል የተፈጸሙ የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙም እንጠይቃለን። አራተኛ፣ ላለፉት 4 ዓመታት የተፈጸመውንና የቀጠለውን የዘር ማጽዳት ወንጀል በስሙ እንዲጠራና እውቅና እንዲያገኝ፣ ወንጀሉን አጣርቶ መፍትሄ ይሰጥ ዘንድ ይረዳ ዘንድ ብሔራዊ የሐዘን ቀንም እንዲታወጅ እንጠይቃለን።
መንግስት ጋዜጠኛ አበበ ባዩን ጨምሮ ሌሎችን የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቀቁ ሲል ሲፒጂ ጠየቀ። የጋዜጠኞች መብት ተሟጋች ሲፒጂ መንግስት ከቀናት በፊት በጸጥታ አካላት ከቤቱ የተወሰደውን ኢትዮ ፎረም የተሰኘውን የበይነ መረብ ብዙሃን መገናኛ ዘጋቢ ጋዜጠኛ አበበ ባዩን ጨምሮ ሌሎችንም የሚዲያ ባለሙያዎች በአስቸኳይ ከእስር እንዲለቀቁ ሲል ሲፒጂ ጠይቋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጂ ይህንን የተናገረው ትላንት ረቡዕ ሰኔ 29 ባወጣው መግለጫ ላይ ነው። ሲፒጂ የጋዜጠኛውን የቅርብ ሰዎች ጠቅሶ እንዳሰፈረው አበበ ሲቪል በለበሱ የጸጥታ አካላት ከመኖሪያ ቤቱ የተወሰደው ባለፈው ሳምንት ረቡዕ ሰኔ 22 ነበር። አበበ ባዩ በጸጥታ አካላት ቁጥጥር ስር የዋለው የኢትዮ ፎረም ባልደረባው ጋዜጠኛ ያየሰው ሽመልስ በዋስትና ተለቆ በድጋሚ ከተያዘ ከአንድ ቀን በኋላ መሆኑንም ተዘግቧል። የስራ ባልደረቦቹ ያየሰውና አበበ ከታሰሩ በኋላ ያሉበት እንዳልታወቀ ቢነግሩም አዲስ ስታንዳርድ ማክሰኞ ሰኔ 28 ይዞት በወጣው ዘገባ በአፋር ክልል አዋሽ 40 እስር ቤት እንደሚገኝ ከተፈቺዎቹ ሰምቻለሁ ብሎ መዘገቡ ይታወሳል። ነገር ግን የጋዜጠኞች መብት ተሟጋች ሲፒጂ መረጃውን ማረጋገጥ እንዳልቻለ አመላክቷል። ያየሰው ሽመልስ በተመለከተ ግን አሁንም ድረስ ያለበትን ማወቅ እንዳልተቻለ ተዘግቧል።
የንስርና የአሻራ ሚዲያ ጋዜጠኞች ከእስር እንዲፈቱ ፍርድ ቤት በዛሬው ዕለት አዟል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ ሰኔ 30 2014 ዓ.ም በዋለው ችሎት የንስርና አሻራ ሚዲያ ጋዜጠኞች በእነ ጋሻዬ ንጉሴ ዛሬ በዋለው ችሎት የምክር ቤት አባሉና የአብን ተወካይ አቶ ክርስቲያን ታደለ ጨምሮ የሲቪክ ማህበራት በታደሙበት ችሎት ጋዜጠኞቹ በ20 ሺህ ብር ዋስትና እንዲፈቱ ፍርድ ቤት አዟል። መንግስት በበርበራ ወደብ የድርሻ ጉዳይ ለመነጋገር ወደ ራስ ገዟ ሶማሊላንድ ባለስልጣናትን መላኩን አስታወቀ። የኢትዮጵያ መንግስት ወደ ራስ ገዟ ሶማሊላንድ ባለስልጣናትን የላከው በኢትዮጵያ በቅርቡ የበርበራ ወደብን 19% ድርሻ ማጣቷ መነገሩን ተከትሎ ነው። ኢትዮጵያ የሶማሊላንዱን በርበራ ወደብ 19% ድርሻ ወደቡን ከሚያስተዳድረው የዱባዩ ዲፒ ወርልድ ኩባንያ ጋር የተጋራችው በ2010 ነበር። በወቅቱ በተባበሩት አረብ ኤሚሬቶች በተፈጠረው ስምምነት መሰረት ኢትዮጵያ 19% ድርሻ ስትወስድ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተዳዳሪ ኩባንያ 51% እና ሶማሌላንድ መንግስት ደግሞ ቀሪውን 30% ድርሻ ተጋርተው ነበር። ነገር ግን በተያዘው ሰኔ ወር መጀመሪያ ኢትዮጵያ በወቅቱ የተካፈለችውን ድርሻ ማጣቷን የሶማሌላንድ ባለስልጣናት ገልጸው ነበር። እንደ ዘገባዎች ከሆነ ኢትዮጵያ ድርሻውን ያጣችው በወቅቱ የተደረገውን ስምምነት ለማጠናቀቅ በተቀመጠው የጊዜ ገደብ የሚያስፈልጉ ነገሮች ባለማሟላቷ ነው። ከመረጃው መውጣት በኋላ ኢትዮጵያ በ2010 ከዱባዩ ዲፒ ወርልድ እና ከሶማሌላንድ ጋር የተጋራችው የበርበራ ወደብ 19% ድርሻ አጥተዋለች የሚባልበት ደረጃ ላይ እንዳልደረሰች የገንዘብ ሚኒስትሩ አቶ አህመድ ሽዲ ለመንግስት ብዙሃን መገናኛ ገልጸው ነበር። አሁን ደግሞ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ያሉበት ልዑክ ቡድን ወደ ሶማሌላንድ ማቅናታቸው ተነግሯል። ልዑኩ ወደ ሶማሌላንድ ማቅናቱ ግን በይፋ የተነገረ ነገር አልተገኘም። ኢትዮጵያ የዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል እንደሆነች ተነገረ። ኢትዮጵያ የተባበሩት መንግስታት ትምህርት፣ ሳይንስና ባህል ድርጅት ዩኔስኮ የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና ተመርጣለች። በፈረንጆቹ ሐምሌ 5 ቀን እስከ ሐምሌ 7 ቀን 2022 በተካሄደው የዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት 9ኛ ጠቅላላ ጉባኤ ሀገራችን የማይዳሰሱ የባህል ቅርሶች በይነ መንግስታት ኮሚቴ አባል ሆና መመረጧ ተገልጿል። ኢትዮጵያ በበይነ መንግስታት ኮሚቴው አፍሪካን ከሚወክሉ ሀገራት መካከል አንዷ ሆና ነው የተመረጠችው። ኢትዮጵያ በአባልነት ዘመኗ በዩኔስኮ የሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊና የዓለማችንን ውበትና ብዙሃንን የሚያንጸባርቁ እንዲሆኑ ትሰራለች መባሉን በፈረንሳይ ከኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎት መስጠት ሊጀምር መሆኑን አስታወቀ። ድርጅቱ የመጀመሪያ አገልግሎቱን በድሬዳዋ ከተማ እንደሚጀምር ነው የገለጸው። እስከ ሚያዝያ 2015 ድረስ ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ማስቀመጡን አስታውቋል። ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎት መስጠት ሊጀምር መሆኑን በትላንትናው ዕለት አስታውቋል። የድርጅቱ የውጭ ጉዳዮችና ቁጥጥር ኃላፊ ማቴዎ ሃሪሰን እንዳሉት ሳፋሪኮም ኢትዮጵያ ከአንድ ወር በኋላ የቴሌኮም አገልግሎት ለደንበኞቹ መስጠት ይጀምራል ብለዋል። ድርጅቱ የመጀመሪያ አገልግሎትን በድሬዳዋ ከተማ የሚጀምር ሲሆን እስከሚቀጥለው ሚያዝያ 2015 ድረስ በተለያዩ ከተሞችም ይተገብራል። ድርጅቱ ከዚህ በፊት የቴሌኮም አገልግሎትን ሚያዝያ 1 ቀን 2014 ዓ.ም ለመስጠት እቅድ የነበረው ቢሆንም በተለያዩ ምክንያቶች ወደ ተግባር አለመግባቱን አስታውቋል። ከኢትዮጵያ ቴሌኮም ጋር የተጀመረው የቴሌኮም መሰረተ ልማት ኪራይ ዋጋ ላይ ከስምምነት አለመድረስ፣ የኔትወርክ ዝርጋታና ሌሎች መሰረተ ልማቶች ስራ በተያዘላቸው ጊዜ አለመጠናቀቅና ሌሎች ምክንያቶች ተቋሙ ባሰበው ጊዜ አገልግሎት ለመጀመር እንቅፋት እንደሆነበት ገልጾ ነበር። ሳፋሪኮም ኢትዮጵያ በ07 መነሻ መለያ ቁጥር አገልግሎት እንደሚሰጥ ከዚህ በፊት መናገሩ ይታወሳል። ዲሞክራቲክ ኮንጎ ከሩዋንዳ ጋር ወደ ለየለት ጦርነት ልትገባ እንደምትችል አስጠነቀቀች። የማዕከላዊ አፍሪካዊቷ ሀገር ዲሞክራቲክ ኮንጎ ፕሬዝዳንት ፊሊክስ ተሸዲክ ከእንግሊዝ ፋይናንሻል ታይምስ ጋዜጣ ጋር ባደረጉት ቃለ ምልልስ ሀገራቸው ከሩዋንዳ ጋር ወደ ለየለት ጦርነት ልታመራ እንደምትችል ቀድመው አስጠንቅቀዋል። የሁለቱ ሀገራት ግንኙነት እየተባባሰ መሄዱን የገለጹት ፕሬዝዳንቱ ሩዋንዳ ኤም 23 የተሰኘውን አማዱ ቡድን እየረዳች መሆኑን ተናግረዋል። ሩዋንዳ ኤም 23 አማጺ ቡድን መርዳቷን ከቀጠለች ወደ ጦርነት መግባታችን አይቀሬ ነው። ይህ ሲሆን ቁጭ ብለን አናይም፣ ደካሞችም አይደለንም ብለዋል ፕሬዝዳንቱ።
ሩዋንዳ ኤም 23 አማጺ ቡድንን በጦር መሳሪያ፣ በደህንነት መረጃዎችና ሌሎች ድጋፎች እየረዳች ነው የሚሉት ፕሬዝዳንቱ በዲሞክራቲክ ኮንጎ የኢኮኖሚ ፍላጎትም እንዳላት አክለው ተናግረዋል። ሁለቱ ጎረቤት ሀገራት መሪዎች ማለትም ፕሬዝዳንት ፊሊክስ እና ፖል ካጋሜ የፊታችን ሮብ በአንጎላ መዲና ሉዋንዳ ተገናኝተው ለመምከር ቀጠሮ ይዘዋል። በዚህ ስብሰባ ላይ ፕሬዝዳንት ካጋሜ ኤም 23 የተሰኘውን አማጺ ቡድን እየረዱ መሆናቸውን ሊያምኑ እንደሚገባም ፕሬዝዳንቱ ገልጸዋል። የዲሞክራቲክ ኮንጎ የማዕድን መውጫ መሰረተ ልማቶችን እያወደመ ያለው ኤም 23 የተሰኘው አማጺ ቡድን በሩዋንዳ እንደማይደገፍ ከዚህ በፊት ፕሬዝዳንት ፖል ካጋሜ መናገራቸው ይታወሳል። ሶማሊያ ውስጥ አጎፋዮ ከተማ ከመንደር ዳር የተቀበረ ፈንጂ የሶማሊያ ደህንነት አዛዥና ሲቪሎችን መግደሉ ተነገረ። መሐመድ አህመድ ማዶቤ የተገደሉት ያሉበት ተሽከርካሪ በጥበቃ ኬላ አቅራቢያ ሲደርስ በደረሰበት ፍንዳታ መሆኑን ለደህንነቱ ሲባል ስሙ እንዳይገለጽ የጠየቀ ጋዜጠኛ ወደ ስፍራው በመሄድ ባጠናቀረው ዘገባ አስታውቋል። በፍንዳታው ሌሎች አራት ሰዎች መቁሰላቸውም ተመላክቷል። አልሸባብ የተባለው አማጺ ቡድን ለጥቃቱ ኃላፊነቱን መውሰዱን አስታውቋል። በሌላ በኩል እዚያው ሞቃዲሾ ውስጥ ዛሬ በደረሰ ሌላ ፍንዳታ በጣሊያን እስር ቤት ለ17 ዓመታት ታስሮ የተለቀቀው ሐሺ ኦማር ሐሰን የተባለ የሶማሌ ዜጋ መገደሉ ተዘግቧል። ሐሺ የተገደለው በደቡብ ሞቃዲሾ ዳሃር ኬንሌይ በተባለ አካባቢ መሆኑን የአይን እማኞች ተናግረዋል። በመጨረሻም ጠቅላይ ሚኒስትር ቦሪስ ጆንሰን በገዛ ፈቃዳቸው የጠቅላይ ሚኒስትርነት ስልጣናቸውን ለቀቁ። ከምክር ቤትና ከካቢኔ ሚኒስትሮቻቸው ድጋፍ ማግኘት ያልቻሉት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከወግ አጥባቂ ፓርቲያቸው መሪነት እንዲሁም ከጠቅላይ ሚኒስትር ስልጣናቸውን ለቀዋል። ለፓርቲው መሪነት የሚደረገው ፉክክር በቅርቡ የሚደረግ ሲሆን በቀጣይ ዓመት ጥቅምት ወር ላይ ደግሞ አዲስ ጠቅላይ ሚኒስትር ይሰየማል ተብሏል። እስከዚያው ድረስ ግን ቦሪስ ጆንሰን በአገሪቱ የጠቅላይ ሚኒስትር መንበር ላይ ይቀጥላሉ። ጆንሰን በአመራራቸው ላይ በርካታ ትችቶች ሲቀርብባቸው ቆይቶ በርካታ ባለስልጣኖቻቸው በፈቃዳቸው ስልጣናቸውን ከለቀቁ በኋላ ነው ለዚህ ውሳኔ የደረሱት። ቻንስለር ናዲም ዛሃዊ ጨምሮ ከፍተኛ ካቢኔ አባሎቻቸው በክብር የስልጣን መንበራቸውን እንዲለቁ ለጠቅላይ ሚኒስትር ቦሪስ ጆንሰን ጥያቄ አቅርበው ነበር። ቦሪስ ጆንሰን ስልጣን እንዲለቁ የቀረበላቸውን ጥያቄ እስከ ሐሙስ ረፋድ ድረስ ሳይቀበሉት ቆይተው ነበር። ነገር ግን የፓርላማ አባሎቻቸው ድጋፍ ማግኘት ሳይችሉ በመቅረታቸው በመጨረሻ ወስነዋል። ሚኒስትሮቻቸው በገዛ ፈቃዳቸው ስልጣን በመልቀቃቸውና የሚያስፈልጋቸውን ድጋፍ ከፓርላማ አባላት ማግኘት ያልቻሉት ቦሪስ ጆንሰን ከፓርቲ መሪነትና ከጠቅላይ ሚኒስትር የስልጣን መንበራቸው በፈቃዳቸው መልቀቃቸውን በይፋዊ ጋዜጣ መግለጫ አሳውቀዋል። ከወራት በኋላ የጠቅላይ ሚኒስትርነቱን ቦታ ያስረክባሉ ተብሎም ይጠበቃል። ተመልካቾቻችን፣ ለሰኔ 30 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።